السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የሀምዲ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እኔ አለሁ አልሐምዱሊላህ። እናንተ ጋር እንዴት ነው? ሁሉ ሰላም፣ ሁሉም ኸይር ነው ወይ? እኔ ጋር ሁሉ ሰላም፣ ሁሉም ኸይር ነው አልሐምዱሊላህ። ከእናንተ ናፍቆት በስተቀር ማለት ነው። ሁላችሁም ሰላም ናችሁ ወይ? የቤቴ አዲስ የሆናችሁ like፣ subscribe እያደረጋችሁ ተቀላቀሉን ማለት ነው። ነባሮቹ ደግሞ ሁሌ እንደምታበረታቱኝ ከጎኔ ሆኑ በቅንነት ማለት ነው። ያው ተጠፋፍተናል። በጣም ነው የጠፋሁት ታውቃላችሁ፣ በጣም ጠፍቻለሁ ማለት ነው። ያው አይመችም። አሁን ራሱ ያው እንደምታዩት ከጎን ጎኔን ውሻዎቹ ተደቅነዋል። አይመቸኝም። ክፍልም በገባሁኝ ሰዓት አይመችም፣ ብዙም አይደለም ማለት ነው። አጅሬ የለም፣ ኔት የለም፣ የለም ጠፍተዋል ማለት ነው። እና ዛሬ በፊት የመጣሁበት እንትን ፍትፈታ ነው ማለት ነው። ለምን ይቅርብኝ እኔስ ማለትም ዞር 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 ስል ማለት ነው እንትን አይቻለሁ። ይሄ ቲክቶክ መንደር ላይ አዋተን ብር አዋተን መኪና ገዝተናል፣ ብር አዋተን እንደዚህ ገዝተናል፣ ብር አዋተን እንደዚህ አድርገናል ብላችሁ የምትሉት እህቶቼ ማለት ነው ካላችሁ እነሱ ወደው ፈቅደው ያደረጉት ነገር ነው። በአሁኑ ሰዓት በጣም የረበሻችሁ ያላችሁ አንዴ ፍቅርና አብርሽ እንደዚህ ሆኑ፣ እንደዚህ ሆኖ፣ እንደዚህ ወጡ፣ በእንደዚህ ገቡ ምናምን እያላችሁ ነበረ ያጨናነቃችሁን የነበረው ማለት ነው። አሁን ደግሞ መልሳችሁ ደግሞ አይ መኪና ይገዛለታል፣ የመዳም ቅመሞች ብር ሰብስበው እንደዚህ እንደዚህ አድርገዋል። አንድ ያልገባኝ ነገር ማለት ነው የመዳም ቅመም እኔ እዚህ ሀገር ከመጣሁኝ እሰራለሁ ይሄዳል ብሩ፣ እሰራለሁ ይሄዳል ብሩ ማለት ነው። የት እንደሚሄድ አላውቅም። የት እንደሚሄድ አላውቅም። ብሩን ይዘዋለሁ፣ ግን ወዴት እንደሚገባ፣ በምን እንደሚደርስ፣ በምን በቃ አለ አይደል ብሩን ያስኩት። አይ አሁንማ የሆነ ነገር አስብና ማለት ነው መልሶ ሌላ ኮተት ነው የሚበዛበት፣ ሌላ ነገር ነው የሚመጣበት ማለት ነው። እና ከዚህም በፊት እላለሁ የመዳም ቅመሞች ከየት አምጥተው ነው ብር እንደዚህ የሰው ስጦታ ለመግዛትና ከየት አምጥተው ነው እንትን ለማለት እላለሁ ማለት ነው። ብዙ ጊዜ ግን አሁን እኔ ብሩን አምጣዋለሁ፣ ብሩን እንደያዝኩት ብዙ ሀሳቦች ይመጡብኛል፣ ብዙ ነገራቶች ይመጡብኛል እና እነዛን ሳላደርጋቸው ጊዜውን ይሄድብኛል ማለት ነው። ያሰብኩትን ሳላደርግ ጊዜ ይሄድብኛል። ግን የመዳም ቅመሞች ቤተሰቦቻቸው ረድተው ነው ወይ? እናት አባታቸው አልፎላቸው ወይ? ያኒ በጎረቤታቸው ወይም በራሳቸው በዘመዳቸው በዘመድ አዝማዳቸው የታመመ ወይም ደግሞ እንደዚህ የተቸገረ የለም ወይ? ብዙ ጊዜ ጥያቄ ነው። ማለትም አይ እከሌ እኮ እንደዚህ ያደረገ፣ እከሌ እንደዚህ ያደረገ። አንድን ደግሞ አብርሽ ብቻ አይደለም አሁን መኪና ይገዛለታል ስለተባለ ተንጫጩ እንጂ ሰው ተንጫጫ፣ የመዳም ቅመሞች ተንጫጩ ምናምን ነው እንጂ ብዙዎቻቸው በእነሱ ዙሪያ ያሉትን እንዳለ ስጦታ ተደርጎላቸዋል። ጓደኛውን፣ ሌሎቹም ሌሎቹም ስም አልጠቅስላችሁም ታውቋቸዋላችሁ ማለት ነው። እና የእነሱ ጊዜ ደግሞ በጣም ተጋነነ። የእነሱ ተቆርቁረሽ ነው ወይ እንዳትሉኝ፣ ለምን ያኔ የመዳም ቅመሞች አለች የተንቢ ራሷ ማለት ነው። እነሱ ፈቅደው እነሱን አዋተው እነሱን አድርገው ከሰጡ እሱ ምን ያደርግ? እንደተባለው ስጡኝ አላለም። ይሄ ነገር አድርጉልኝ አላለም። ተቸግሬያለሁ እርዱኝ አላለም። ስለዚህ በራሳችን ፍላጎት ካደረግነው እሱ ምንም ማድረግ አይችልም ማለት ነው። አሚን ብሎ ስጦታ መጥቶልሃል፣ አሚን ብሎ ከመቀበል ውጪ ማለት ነው። ስለዚህ የመዳም ቅመሞች ማለት ነው መጀመሪያ የወጣንበት መጀመሪያ የራሳችን ዓላማ አሳክተናል ወይ ብሎ መጠየቅና የማነውስ ብር የምንሰጠው? የቤተሰብ ሲሰጠው ራሱ የዘመድ አስማድ የወንድም ምናምን ሲሰጠው እዚህ ለፍተን ስለምናገኘው፣ እዚህ ደግሞ ደክመን ስለምናገኘው፣ እዚህ ደግሞ ስለምንደክምበት ማለት ነው። ወደዛ ብር ሲላክ የእህት የእናት የአባት ወይም በቃ በጠቅልሎም የቤተሰብ ሲላክ እንዴት ነው የሚያመው ማለት ነው። ማለትም የራሴን የሆነ ነገር አላደረግኩም፣ የራሴን የሆነ ነገር አልሰራሁም። የሆነ ነገር ደግሞ ቢይዝ ኖሮ እዚህ እንደዚህ ከነሱን አልቃጠልም ነበረ፣ ከመዳሚ ጋር አልቃጠልም ነበረ፣ ከልጆቿ ጋር አልቃጠልም ነበር። በእርግጥ ስራ ክቡር ነው፣ እንሰራለን። የትኛውም ቦታ ከሄደን እኛ ኢትዮጵያዊኖቹ የትም ብንሄድ የትም እንሰራለን። ግን እንደዚህ እንላለን የቤተሰብ ሲሆን ማለት ነው። የባዳ ሲሆን ግን ያኔ ማን ለማን ይሸነፋል፣ ማንስ ማንን ማን ምስሬን እንትን ይላል ይጋራል ምናምን በማለት አንዷን መታ ይህ ከሌ እኮ እንደዚህ እናደርግለት፣ ይህ ከሌ እኮ እንደዚህ በልብሳችን ልብስ ገዝተን እንደዚህ እናሰራ፣ ብርጭቆ እናሰራ፣ ልብስ የእነሱ ፎቶ እናሰራ። ፎቶ የሚሰራበት ብር ምን ያክል ይወጣል? ምን ያክል ብር ይወጣል? ብርጭቆ የሚሰራበት ብር ምን ያክል ይወጣል? በብርጭቆ ላይ ፎቶ የሚያሰሩትን ማለት ነው። ቀላል አይሆንም አውቃለሁ። ግን ራሳቸው ዞር ብለው ማሰብ ያለባቸው ራሳቸው ራሳቸው ናቸው ማለት ነው። እና በጣም እገረማለሁ። ከየት አምጥተው ነው የመደም ቅመሞች ስጦታ የሚያደርጉት እላለው ማለት ነው። ሆነም እነሱ ባደረጉት ደግሞ እነሱ ባደረጉት ሌላኛው መንጫጫ ለምን አደረጉት? በቃ ወደው ፈቅደው ራሳቸው አደረጉት። መቼም ሳይወያዩበት፣ መቼም ሳያወሩበት፣ መቼም ደግሞ እንትን ሳይሉበት ዝም ብለው ብራቸው አልሰብስበው ወደ የሚገዛበት ቦታ ወይም ወደ ስጦታቸው አላኩትም። አስበው ፈቅደው ተመካክረውበት ነው። ስለዚህ እነሱን ባወጡት እናንተ የፎሎና የምን ብላችሁ ሚዲያ ላይ አውጥታችሁ እንዲህ የምትሉት፣ በነገራችን ላይ ፋሲካ እንደዚህ ስለምትል ነው፣ ፋሲካ እንደዚህ ስለምትል ነው ትላላችሁ ማለት ነው። እሷ ራሱ የገንዘቧ ነው። ያኒ ምሰራ እንትን የምትል ነገር ስላጣች ነው በዚህ idea መጣች። ያው ተንጫጭቶ የእሷን ቤተሰብ ያላደረጋት ቤተሰብ እሷም አንድ ንግድ ነው ማለት ነው። እሷ እዛ ጋር የምትጠቀመው ማለት ነው። እና ብዙዎቻችን አሁን እዛ መንደር ላይ ሰልችቶናል። በፊት በፊት ሌላ ቢቀር እንኳን የሆነ ቪዲዮ ሲለቁ የሮጥን ሄደን አይተን ቶሎ ብለን ለመፖሰት እንሮጥ ነበር ማለት ነው። ወደዛ እንትን ለማለት ወደ እዛ መንደር ላይ ለመፖሰት እንሞክር ነበር። እነሱም ለማየት እንታገላለንም እንሞክራለንም። በእርግጥ በጣም አደንቃቸዋለሁ። ማለትም ምንም ይባሉ ምንም ይባሉ ስድቡ ምኑ ምኑ ትተው በራሳቸው idea ሆን ብሎ ይመጣሉ። በትንሽ ነገር ማለት ነው። እንደኛ አይደሉም። ሰው ይከተላቸዋል። እና እንደዛ ባናደርግ አሪፍ ነው ማለት ነው። የተንቢ ደግሞ በጣም በጣም እንትን ብላኛለች ማለት ነው። በጣም አድንቂያታለሁ። ማለትም ዝም ብላ ብላ ደግሞ በእርግጥ ተናግራለች። በራሱ ብር አይደለም ብር እየገባው፣ በራሱ ብር በራሱ እንትን አይደለም ብር የገባው። ከሰው ጋር ገብቶ ስጦታ ከመጣለት ማንም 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 አይምርም። ማናችንም እኛም ብንሆን ይሄ እኮ እንደዚህ ተደርጎልሻል ምናምን ብባል እቀበላለሁ። ስጦታ ነው፣ የታወቀ ነው፣ አውቀዋለሁ ራሴ ማለት ነው። እና ወቀሳው ደግሞ እነሱ ባደረጉበት ወቀሳው አንድ YouTuber አሁን እንትን ላይ ተለቆ ምናምን የእሱን ፎቶ የለጠፉ መኪና ሊገዛለት ነው ምናምን። መኪና የሚገዛበት ብር ካላቸው፣ መኪና ቢገዛበት ብር ካላቸው ካዋጡ የዚህ ያክል አሁን አንድ መኪና ቢገዛ ምን ያክል ብር ነው? የእነሱ የሚገዙበት መኪና እንትን የሆነ የሆነ ነገር ገዝቶ ሌላ ቢቀር እንኳን ውቅብ ራሱ ጥለው ማለት ነው፣ ውቅብ ራሱ ጥለው የሆነ ነገር የራሳቸው ቢያደርጉ ይጠቅማቸዋል እንጂ አይጎዳቸውም ማለት ነው። ስለዚህ ያ ሁሉ በተደረገለት፣ ያ ሁሉ በሰራው፣ ያ ሁሉ በእርግጥ ስጦታ የሁላቸውም ነው። በዙሪያውም ያሉት አሁንም ደግሜ ደጋግሜ እናገራለሁ፣ እሱ ብቻ አይደለም ስጦታ የተሰጠው ያለው ወይም ደግሞ የተበረከተለት ያለው እሱ ብቻ አይደለም። በዙሪያውን ያሉት ሌሎቹም ጓደኞቹ፣ ዘመዶቹ ምናምን ስጦታ ተደርጎላቸዋል። እና እኛ ሰዎች ስንባል አንዴ ደግሞ እንትን ስንል ምንድን ነው ስንሰጥ አንዴ ነው፣ ሳንሰጥም ስንቀር ደግሞ እንትን ነው ማለት ነው። ሁለተኛ ደግሞ ሰጠን አደረግን፣ እዛ ጋር ደግሞ ስምስማቸውን የተዘረዘረ ስምስማቸው የተዘረዘረ በአኪድ ያኔ የምታቅ ልጅ ወይም ያወጣች ልጅ ነው ስማቸውን ያወጣችው እንጂ ሌላ ሰው ስም አይወጣም። እውነትም ከሆነ የከሌ ከሌ ከሌ ተብሎ ተመዝግቦ ይሄ ያክል ብር አወጣች፣ ይሄ ያክል ብር ነየተች ሲባል ነው የወጣው ማለት ነው። እና ያ ብር ያወጣሽ ልጅ ማለት ነው እንዴት ያንቺ እንትን እዛ ጋር እውነትም group ላይ ከሆንሽ ወይም ሁለትም እንትን ላይ ከሆንሽ ያ ብር እንዴት ሊወጣ ቻለ? ማለትም እዛ ጋር የጻፍሽው ራሳችሁን አስባችሁ፣ ራሳችሁን ተናግራችሁ፣ ራሳችሁን ብሩን አዋታችሁ ካደረጋችሁ በኋላ ይሄ እንደዚህ ያደረግኩኝ፣ ይሄ እንደዚህ ያደረግኩኝ ብሎ ሚዲያ ላይ ይመለስልሻል ብርሽን? አይመለስም። ሄደዋል። በቃ ተገዝቶ ስጦታ ነው፣ ስጦታ ብለሽ ሰጠሻል። አይመለስልሽም ብርሽን። ከሰጠሽ ደግሞ አርፈሽ ዝም ማለት፣ በቃ አንዴ አዋጣሽ ሰጠሽ ዝም ማለት ነው እንጂ ሚዲያ ላይ ወጥቶ ይሄ ብር አወጣን፣ ይሄ ብር አወጣን፣ ይሄ ብር አዋተናል ምን የሚሉት ነው? እና የመደም ቅመሞች ማለት ነው የወጣኑ የዓላማ ነው፣ የወጣኑ ልንለወጥ ነው። እና ለመለወጥ እንሞክር እንጂ የሆነ ነገር ለማድረግ የራሳችን የሆነ ነገር የቤተሰቦቻችን የሆነ ነገር ለማድረግ እንሞክር እንጂ ዝም ብሎ የማንም እንትን ብራችን አውጥተን እንትን ባንል ባንሰጥ ደስ ይለኛል ማለት ነው። በጣም ደስ ይለኛል። ለምን እኛ እንደነገርኳችሁ ነው። እኔ አሁን ደሞዜን ሲደርስ አይ ይሄ ነገር ጨክኜ ይሄ ነገር እገዛለሁ የራሴ ማለት ነው ስል ያ ብሩን ለማውጣት ያሳዝነኛል። ለምን አስባለሁ አገር ላይ መጀመሪያ ያለ ነገር መጀመሪያ ያየሁት ነገር ሄጄ ብዙም ጊዜ ባልቆይበትም ያው ሀገራችን ሲወራ ራሱ ማለት ነው። እዛ ስንሄድ ግን እውነትም እንዳለች የተንቢ እንኳን እሷ አሁን ሳሙና ነው ያለችው። በተቃራኒው ካርድ ከዚህ ከሄድሽ በኋላ ያኔ እዚህ net ትጠቀሚያለሽ፣ ምን ትያለሽ፣ ምን ትያለሽ። አገር ስትገቢ ደግሞ ኔቱ ለመጠቀም በጣም ችግር ነው፣ በጣምም ውድ ነው። ስለዚህ ካርድ ሞልቶ ቤተሰብ ራሱ እዛ ሆነሽ ካርድ ልትሞይ የሰው እጅ ታያለሽ ማለት ነው። ምን ልስራ ምን ላድርግ ምናምን ብለን እንላለን እዛ ስንገባ ማለት ነው። ማናችንም ቁጭ ብለን ደግሞ የአንድ ሰው እጅ ማየት አንፈልግም። የአንድ ሰው እስከሚሰጠን ድረስ አንጠብቅም። የሆነ ነገር ለመስራት ምናምን እንታገላለን። እኔ በበኩሌ እንትን አልልም፣ አልቀመጥም። ከዚህ ከአረብ ሀገር ገባሁኝ ብዬ እንትን አልልም፣ ወደ ኋላ አልልም ማለት ነው። ስለዚህ አሁንም ቢሆን አንዴ ላቋርጠው እና ውዶችዬ ያው ተጠርቼ አቋረጥኩት ማለት ነው። እንደ ያወራሁኝ በነበረ ሰዓት አቋረጥኩት። አጅሬን ይኸውና እዛ ጋር ተሰቅሎላችኋል ማለት ነው። ሆነም ምንም ማድረግ አልችልም። ያው እንዳይገባ ዞር ላድርገው ማለት ነው። እና በቦታ ቦታ እንደዚህ ተሰቅሎብኛል፣ ከሁለት ሶስት ቦታ ማለት ነው። ክፍሌ ሳይሆን ያው ማድ ቤት ላይ ነው ያለው።
እና ምልላችሁን የፈለኩት እነሱ ባወጡበት፣ እነሱን በሰሩበት፣ እነሱን ደግሞ ስጦታ በገዙበት እናንተ አትንጫጩ። ምን ቤት ናችሁ እናንተ የምትንጫጩት ማለት ነው። በዛ ላይ ደግሞ ከዚህም በፊት ፋሲካ ብዙ ነገር ትል ነበር ማለት ነው። ብዙ ነገር ነው፣ ትኩስ አድርጋ ትጠፋለች። ትኩስ አድርጋ የራሷ ስራ ነው የምትሰራው ማለት ነው። እና ለምን እንደሆነ አላውቅም። እሱም በሰፈርዋ፣ በአገርዋ፣ በአካባቢዋ ልጅ ማለት ነው። ሌላ ቢቀር እንኳን እንትን ቢሆን ኖሮ፣ ወንድሟ ቢሆን ኖሮ እንደዚህ እንትን ብላ አታወጣውም። እሷ ተናገረች ብላችሁ ሌሎቻችሁም ልትንጫጩ አትሞክሩ ማለት ነው። አትንጫጩ። በኋላስ ወጥተዋል። ብሩ እኮ እንትን ብሎበታል። መልሶ አይመጣም፣ አይመለስም። ለምን በብድር መልክ ሳይሆን ስጦታ ተብሎ ተገዝቶ የተሰጠው ማለት ነው። እሱ ራሱ መመለስ አይችልም። ለምን በአንተ account አስገብተናል፣ ይሄ ነገር አድርግ ብለንሃል ብሎ አይደለም ይሄ ብር የሰጡት ማለት ነው። ወይም ደግሞ እቃ የገዙለት በሌላ ሰው ነው ገዝቶ የሰጡት በሌላ ሰው ነው። ሆነም የገዙት በሌላ ሰው ነው ገዝቶ ስጦታ የሰጡት እና አትንጫጩ። ከሄደ በኋላ አይታፈስም፣ የሄደ ውሃ አይታፈስም እንደሚባል ከሄደ በኋላ መንጫጫቱ ምን ማለቱ የከሌ እኮ እንደዚህ አውጪ ብላኝ ነው፣ የከሌ እኮ አዋጪ ብላኝ ነው፣ የከሌ እኮ እንደዚህ በይ ብላኝ ነው ብትሉ እንትን አይባልም ማለት ነው። ያኔ ማን ማን ይመልስላችኋል? ማንስ ዞር ብሎ ያያቸዋል? ስለዚህ መጀመሪያ አስቀድሞ ምንድነው አስቀድሞ ከመስጠት ብትጠነቀቁ ነበር ማለት ነው የምትሰጡ ሴቶች። በዛ ላይ ደግሞ ወታችሁ ይሄ ያክል ብር ስጪ ብር ተብለን ይሄ ያክል ብር ሰጥተናል ምናምን ብላችሁ የምትሉት ምን አይነት ሴቶች ናቸው? በቃ እንዲ ያወጣችሁት እኮ ወጣ፣ ሚዲያ ላይ ወጣ። ስለዚህ አትንጫጩብን ማለት ነው። በቃ ሰጣችሁታል። መኪና ግዙለት አትግዙለት፣ መኪና ይገዛ አይግዛ፣ መቼም ይሄ የተናገራ የሰጣችሁት ብር የተሰጣችሁት ሴቶች አይደለም። ከእጃዙር ነገር የምትፈልጉ ሴቶች ናችሁ የእነሱ እንትን ለማውጣት የሞከራችሁት። ሆነም ብራችሁ ያዝ አድርጋችሁ ያዙ እንጂ አትስጡ ማለት ነው። አትስጡ። ጥርሴን እያመመኝ ነው። ይሄ እዚህ ጋር ሙከየፍ ከፍታብኝ ሄደች። ስለዚህ እንትን ያልኩኝ ነው ማለት ነው። ከነካኝ በጣም ያመኛል። ስለሚያመኝ ነው ሸፈና አድርጌ እንትን ያልኩት። ማጥፋት እችላለሁ፣ ግን ያኔ እንትኑ ማን ቤቱ ስለሞቀ ከሚሞቅ ሙከየፍ ይከፈት ብላ ከፍታ ነው የሄደችው ማለት ነው። ስለዚህ እንትን እንዳትሉ፣ ጥርሴ ስለሚያመኝ ነው ምን ሆነች ምናምን እንዳትሉ ማለት ነው። ያኔ ጉሮሮዬ እንደ ጉንፋን ምናምን ይዞኛል፣ ግን ሆነም እንትን እያልኩኝ ነው፣ እየሰራውኝ ነው፣ ጉድ ጉድ እያልኩኝ ነው ማለት ነው። እና እናንተ አሁን ደግሞ እዛ መንደር ላይ ስትገቡ ያስጠላል። እናትህ እንደዚህ ትሁን፣ እናትሽ እንደዚህ ትሁን፣ በገጠር ሆነን የምንዝናናው በእነሱ ነው። በእርግጥ እስከሚገቡ ድረስ ሁሉም ቁጭ ብሎ ነው የሚጠብቃቸው። ምን ለቀቁ ምን ለቀቁ ለማየት እና ያኔ ለመፎሰት ወሬ ለማምጣት ማለት ነው። ማናችንም እናውቀዋለን፣ ማናውቀው ነገር የለም እና ማናውቀው ነገር የለም፣ ሁላችንም እናውቀዋለን ማለት ነው። ግን እያሉ ነበር አሁን ትላንትና እዛም እንትን ላይ እኛ እኮ ገጠር ሆነን ሲደብረን እነሱ ከፍተን በእነሱ ነው የምንዝናናው፣ እነሱን እያየን ነው የምንዝናናው፣ ገጠር ላይ ቁጭ ብለን እንትን የምንለው። ታዲያ የመደም ቅመም አንቺ ብር ከሰጠሽ፣ ብር አዋተሽ ከሰጠሽ፣ ብር እንትን ካልሽ እኛ ምን እናደርግሽ እያሉ ነበር። የተንቢ በዛ ላይ በጣም ደግም እንትን ብያታለሁ፣ አድንቂያታለሁ። ለምን ስጦታ ብላችሁ ከሰጣችሁ ምንም ማድረግ አይቻልም። ላኪልኝ እንትን በይልኝ አላለም። ግን ስጦታ ከሰጠሽው እሱም በራሱ ስም አስገብታችሁ ሳይሆን በሌላ ሰው ስም አስገብታችሁ ስጦታ ይገዛና ይሰጥ የከሌ ሰጠች ሲባል እምቢ አይልም ከመቀበል ውጪ። እኔም ብሆን ማንም እምቢ አይልም። እንደኔ እኔም ቢሆን እምቢ አልልም ስጦታ ቢሰጠኝ ማለት ነው። አሁንም እደግመዋለሁ መልሼ እንትን አልኩት። ግን ያቺ ልጅ ደግሞ አይ እኔ እኮ የወጣሁት የዚህ ነው፣ አይ እኔ እኮ የወጣሁት ራሴ ልለውጥ ነው፣ ቤተሰቤ ልለውጥ ነው ብላ ማሰብ ነበረባት። ሆነም እኔ ስጦታ እሰጣለሁ ብላ በዛ ሰዓት ተገፋፍታም ሊሆን ይችላል። ሌሎቹ ሲያደርጉ በእሷ አካባቢ በእሷ በዙሪያዋን ያሉትን እንትን ከፍቶ group ከፍቶ እነዛም ሊሆን ይችላል። ግን እኔ እስከ ማን አንሳለሁ የሚባል ነገር አለ። ከነሱ እንትን ላታንሺ ትታገያለሽ። አልፈርድባችሁም። በዚህ እዚህ እናንተም አልፈርድባችሁም። ግን ሆነም ካደረጋችሁት በኋላ ይሄ የከሌ የከሌ ብላችሁ የስም ዝርዝር ከብሩን ከወጣ ብር ማውጣት አልነበረባችሁ ማለት ነው። ሞቅ እያላችሁ የከሌ የከሌ አሁን ቤተሰብ አገራችን ቁጭ ብሎ ቤተሰብ እዚህ ደግሞ ይሄ ይሄ ያክል ወጣ ተብሎ ስም ዝርዝር ሲወጣ እውነት ከሆነ ማለት ነው። እና የሀገር ሰው ምን ይላል? የሀገር ሰው ታውቁታላችሁ። ማንኛውም ነገር ትንሽ ነገር ሲሰማ ልጅ እኮ ልትሰራ ወጥታለች የዚህ እዚህ ነው እንጂ የኔን አትጠቅመኝም እያለ ሁሉም እንትን ይላል ማለት ነው። ይፈላሰፋል እዛ ራሱ ቤተሰብ። ስለዚህ ራሳችንን ቆጥብ ማለት ነው። ቆጠብ አድርገን የራሳችን ይጠቅመናል። ብሩ የምናወጣው ይሄ እኔ የሰማሁት ነገር የዘገነነኝ ነገር ማለት ነው። እኔ የእርዳታ ብር ምናምን ተብሎ ይሄ ወከባ ፈጥሮ ምናምን ብር የሚሰበሰበው በራሱ account በቤተ ይሄ አመመኝ ወይም ኩላሊት በሽተኛ ነኝ ምናምን የሚል ሰው ማለት ነው። በራሱ account ካልገባ ብሩ የሰው ጋ ያ ብር ይሰጣል ተብሎ ሰው ጋር የሚልክ ሰው ያበደ ሰው ነው። ለምን ይሄ አሁን ሚዲያ የምትሰሙት ነገር ነው፣ ያያችሁት ነገር ነው። በራሳቸው ባፋቸው ይሞታል ተብሎ እኔ ብሩን እንደዚህ አድርጊያለሁ ብሎ ተናግረዋል። ሌሎቹም የወጡ ነው ያወጧቸው ነው እና ሳታቋቸው ታማኝ ናቸው አይደሉም። በእርግጥ ብዙ ታማኞቹ አሉ እና ማስተር አብነት ይሄ ሌሎቹም ሌሎቹም አሉ እና መንገደኛ ነው ምንድን ነው የሚባለው? እሱም አለ፣ ሌሎቹም አሉ። እንደዚህ በታማኝነት የሚሰሩት የእኛም ልጆች አሉ የሚሰሩት ብዙ የሚሰሩት ልጆች አሉ። ሁሉንም እንትን ብሎ አይደለም ግን ይሄ የካንሰር ታማሚ ነኝ የምን ታማሚ ነኝ ብሎ እርዷቸው ብሎ ሚዲያ ላይ የሚያወጧቸው እነሱ ሊጠቀሙ ስለሚፈልጉ ነው። ስለዚህ ብራችሁ ዝም ብላችሁ አታባክኑ። ሄዳችሁ ማየት የምትችሉት ወይም ሄዶ አይቷቸው ብሩ የሚሰጣቸው ወይም ደግሞ የሆነ ነገር ሊያደርግላቸው የሚፈልግ ሰው በአካል ከተገኘ የእሱን መስጠት ወይም ደግሞ ሄዶ ማየት እና ዝም ብላችሁ ብር አትላኩ፣ ጥሩ አይደለም። ማለትም እዚህ አናቀውም። እዚህ ቁጭ ብለን በወር ወር የሚመጣልን ብር እንጠብቃለን ፍጥጥ ብለን። በደንብ ካልሰጠች እንዴት ነው የምንሆነው? ለምን አልተሰጠኝም ብለን እንዴት ነው የምንፈናጠረው? ግን የሰው ግን ስንልከው ምንም አይመስለንም። ወይም ደግሞ የተቸገረ አንርዳ አይደለም፣ እንርዳ፣ ግን በአግባቡን እንርዳ፣ በአግባቡን እንርዳ። በዛ ላይ ደግሞ በጣም እንትን ያልኩበት የተናደድኩበት ብር ይወጣና ከዛ በኋላ አይ ከሌ ጋር የተሰበሰበ ብር ተበላ፣ ወይኔ በጣም ነው የሚጸጸቱት። አሁን የከሌ እኮ የዚህ የወጣለት ብር ተበላ ሲባል ያወጣ ሰው እንዴት ነው የሚናደደው? እንዴት ለምን አወጣሁኝ እንደሚል ማለት ነው፣ እንደሚጸጸት ነው የሚሆነው። ስለዚህ ይሄ ነገር ብናስወግድ ደስ ይለኛል። ቪዲዮ አበዛሁባችሁ። እስካሁን ድረስ ያለኝ ቆይታ ይሄ ይመስላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Like፣ subscribe አድርጉኝ፣ አበረታቱኝ። ያው አሁን ያው እዚህ ቤት ከገባሁኝ መገንትን ማለት ስለማልችል ያበረታታችሁኝ ማለት ነው።
Bye bye።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨለማ።